አብያ የሚለብሱት ሙስሊም ብቻ ናቸው ብለው የሚደመድሙ እጅግ በርካታ ሰዎችን እያየሁ ነው።
አእምሮ የተሰጠን እንድናስብበት ነው። ከእንስሳም የምንለየው በአስተሳሰባችን ነው። እዚህ ጋር ልብ ልትሉት የሚገባው ነገር ሰው አያችሁም አላያችሁም፣ ከሰው ተደበቃችሁም አልተደበቃችሁም ምንም የሚጎዳችሁም ሆነ የሚጠቅማችሁ ነገር የለም። ከሰው በላይ ግን ፈጣሪያችሁን ፍሩ።
በተለይ ደግሞ አበያ ለብሰው ስህተት የሚሰሩ ሰዎች፣ አበያ ለብሰው ጥፋት የሚያጠፉ ሰዎች ሙስሊምን ጠቅላላ በእነሱ ምክንያት አብዛኛውን ሙስሊም የምንሳደብ ሰዎች አለን። ግን እነዚህ ሰዎች ሙስሊም ለመሆናቸው ምን ማረጋገጫ አለን? አሁን ይቺ ሴት የትኛውን ሃይማኖት እንደምትከተል የሚያውቅ ሰው አለ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በእናንተ ላይ ይሁን ኢንሻአላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ደግሞ በአንድ እህታችን ጉዳይ ነው። ያ ማለት ምናልባትም አብዛኛዎቻችሁ ታይዋታላችሁ ብዬ አስባለሁ። ኒቃብ ለብሳ ቲክቶክ ላይ የምትጨፍር ማለት ነው። ሀቂቃ አሁን ላይ ብዙ ነገር እያየን እየሰማን ነው። አውቀንም ሆነ ሳናውቅ የምናጠፋቸው ነገሮች አሉ። በመጀመሪያ ሁላችንንም አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። አውቀንም ሆነ ሳናውቅ የምናጠፋቸውን ነገሮች እሱ ይቅር ይበለን። እዚህ ጋር ማለት የምፈልገው ነገር ልጅቷ ሙስሊምም ትሁን ክርስቲያን ማስተላለፍ የምፈልገው መልእክት ብቻ ምናልባትም እስልምናን ለማንቋሸሽም የሚደረግ ድርጊት ሊሆን ይችላል። ሀቂቃ ድካም ብቻ ነው ትርፉ። ምንም የምትጨምሩትም ሆነ የምትቀንሱትም ነገር የለም። ያ እንዳለ ሆኖ ግን አንዳንድ ደግሞ የኒቃብን ደረጃ ሳናውቅ የምንለብስም ልንኖር እንችላለን። በመጀመሪያ ለማወቅ እንሞክር፣ እውቀት ይቀድማልና ማለት ነው። ኒቃብ ስንለብስ የራሱ የሆነ መስፈርት አለው። ያንን መስፈርት ደግሞ ልናሟላ ይገባል። ደረጃውን ወይንም ክብሩን ዝቅ ባናደርገው መልካም ነው ይመስለኛል። ልጅቷ የኒቃቡ ፍቅር ኑሯት ወይንም ደረጃውን አውቃ ወይንም ደግሞ የፈጣሪን ትዕዛዝ ለማክበር አይመስለኝም። ከላይ ማንነቷ እንዳይታይ ለመሸፈን እንጂ ማለት ነው። ምክንያቱም ኒቃቡን ለብሳ መጨፈሯ እንዳለ ሆኖ የምታሳያቸው ሀረካቶች አውዙ ቢላሂ ሚነ ሸይጣን ረጅም። አንድ ነገር ልንገራችሁ እዚህ ጋር ልብ ብላችሁ የምታስቡት ነገር ከሰው ተደበቃችሁም አልተደበቃችሁም፣ ሰው አያችሁም አላያችሁም፣ ምንም የሚጨምረውም ሆነ የሚቀንሰው ነገር የለም። ምንም የሚያመጣው ነገር የለም። ሊጠቅማችሁም ሆነ ሊጎዳችሁም የሚችለውም ነገር የለም ማለት ነው። ሰው አያችሁም አላያችሁም፣ ከሰው ተደበቃችሁም አልተደበቃችሁም፣ ከዛ በበለጥ ግን ፈጣሪያችሁ ያያችኋል፣ ያውቃችኋል። ከፈጣሪ መደበቅ አትችሉም መቼም። ስለዚህ መፍራት ያለባችሁ ፈጣሪን እንጂ ሰውን አይደለም። ሰው የፈለገ ቢሰበሰብ ሊጎዳችሁም አይችልም፣ የፈለገ ቢሰበሰብም ሊጠቅማችሁም አይችልም፣ አላህ ሰበብ አድርጎት ቢሆን እንጂ። ዋናው ነገር ከፈጣሪያችን ጋር ያለን ግንኙነት እንጂ ከሰው ጋር አይደለም። አላህ ከወደደን ሁሉም ይወደናል። አላህ ከጠላን ደግሞ እንደዛው ማለት ነው። ስለዚህ እስኪ ቆም ብለን እናስብ፣ ወደ የት እየሄድን ነው? መጥፎ ነገር መቼም በማንኛውም ሃይማኖት አይፈቀድም፣ ጥሩ ነገር እንጂ። እስኪ ጥሩ ነገር ለመስራት እንሞክር። ከዚህ በተጨማሪ ማሻአላህ ፍቅሩ ገብቷቸው ደረጃውን አውቀው የፈጣሪያቸውን ትዕዛዝ አክብረው የሚለብሱ ብዙ እህቶች አሉ። አላህ ይጨምርላቸው። ከዚሁ ጋር በተያያዘ እንደዚህ የሆነ ችግር ሲፈጠር ኒቃብ ለብሰው ምናምን ሙሉ በሙሉ እስላሞች ላይ የምታደርጉት ነገር አለ። ባለፈውም እንደዚህ የሆነ ነገር ተፈጥሮ ነበር። ኒቃብ ለብሳ መዝሙር የምትዘምር ያቺ ልጅ ግን ሙስሊም አልነበረችም ማለት ነው። እና ከዚህ ድርጊታችሁ ብትቆጠቡ መልካም ነው። በዚህ ነገር ላይ እኔ ከመናገሬ በፊት አንድ ወንድማችን ያስተላልፈው መልእክት አለ፣ ተከታትለን እንመለስ።
እዚህ ሳውዲ አረቢያ በምኖርበት አገር የሀገሪቱ ሕግ አላት፣ ደንብ አላት። በተለይ በሴቶች ላይ እዚህ ሀገር የሚኖር የየትኛውም ሀገር ዜጋ ወደ ውጭም ሲወጣ ይሁን የትኛውም ሲንቀሳቀስ አባያ ለብሶ ይንቀሳቀሳል። ይሄ ግዴታው ነው፣ ግዴታው ነው። ሙስሊምም ይሁን ክርስቲያንም ይሁን ኦርቶዶክስም ፕሮቴስታንትም ይሁን የትኛውንም ሃይማኖት ተከታይ ቢሆን እዚህ ሀገር እስከኖረ ድረስ አበያ ለብሶ የመንቀሳቀስ ግዴታ ሴቶች አለባቸው። ግን አሁን እያየን ያለነው ነገር አብያ የሚለብሱት ሙስሊም ብቻ ናቸው ብለው የሚደመድሙ እጅግ በርካታ ሰዎችን እያየሁ ነው። አብያ የሚለብሱት ሙስሊሞች ብቻ ናቸው ብለው የሚያስቡና በዛ የሚረዱ እጅግ በርካታ ሰዎች አሉ። በተለይ ደግሞ አበያ ለብሰው ስህተት የሚሰሩ ሰዎች፣ አበያ ለብሰው ጥፋት የሚያጠፉ ሰዎች ሙስሊምን ጠቅላላ በእነሱ ምክንያት አብዛኛውን ሙስሊም የምንሳደብ ሰዎች አለን። ግን እነዚህ ሰዎች ሙስሊም ለመሆናቸው ምን ማረጋገጫ አለን? አበያ ስለለበሱ ብቻ ሙስሊም ናቸው ብለን የምንደመድም ሰዎች ምን ያህሎች ነን? ለምሳሌ አንድ ቪዲዮ ላሳያችሁ። ይህንን ቪዲዮ ተመልከቱት። ይቺ ልጅ ሙስሊም ለመሆኗ ማስረጃ አላችሁ? አበያ ስለለበሰች ብቻ ሙስሊም ነች ብሎ ሙስሊሞችን በጠቅላላ መሳደብስ ተገቢ ነው ብላችሁ ታስባላችሁ? ቪዲዮውን እዩትና እንመለሳለን። እንግዲህ እንዳያችሁት ነው ቪዲዮ ይሄን ይመስላል። አሁን ይቺ ሴት የትኛውን ሃይማኖት እንደምትከተል የሚያውቅ ሰው አለ? የለም። ስለዚህ ጎበዝ፣ social media ላይ ባላወቅነው ባልገባን ነገር ላይ አብዛኛውን ባንሳደብ። እንደ ግለሰብ ልጅቱ ልትሰደብ ትችላለች፣ ሙስሊምም ትሁን ክርስቲያንም ትሁን ምንም ትሁን። እንዳጠቃላይ እንደ ሙስሊም ግን ሙስሊም አበያ ስለለበሰች ብቻ ሙስሊም ነች ብሎ ጠቅላላ ሙስሊሞችን መሳደብና ያልሆነ ነገር መናገር ደግሞ ይሄ በጣም ስህተት ነው። ልናገናዝብ ይገባል። አይምሮ የተሰጠን የሰው ልጆች ከሌላው ከእንስሳውም ከምኑም የሚያስብ አይምሮ ስላለን እንድናስብበት ነው። እኔ ለምሳሌ አንድ ፌስቡክ ከፍቼ ሙስጠፋ ብዬ ብከፍት፣ እኔ ኦርቶዶክስ ነኝ። ሙስጠፋ ብዬ ብከፍት ክርስቲያኖችን የሚሳደብ ነገር እዛ ላይ ብለጥፍ፣ አያችሁ አይደለ? ወይ ሙስሊሞችን የሚያንቋሸሽ ነገር ብለጥፍ እኔ ሙስሊም መሆኔን ማንም አያውቅም፣ ክርስቲያን መሆኔን ማንም አያውቅም። ስለዚህ በ social media ላይ ባልገባን ነገር፣ ባልተረዳነው፣ ምንም በማያገባን ነገር አብዛኛውን ሰው ባናስቀይም፣ አብዛኛውን ሰው ባንሳደብ እላለሁኝ።
ቪዲዮ የተከታተላችሁትን ይመስል ነበር። ሀቂቃ መጥፎ ሰው እንዳለ ሁሉ ጥሩም ሰው አለ። ውሸታም ሰው እንዳለ ሁሉ ደግሞ ለእውነት የቆመም አለ። ከነዚህ መካከል ደግሞ ለእኔ አንዱ ይህ ወንድማችን ነው። ምክንያቱም ለማንም አይወግንም ሲናገር እውነቱን ነው የሚናገረው። ሙስሊሞች ከተበደሉ ተበድለዋል ይላል፣ ሌላም ከሆነ እንደዛው ማለት ነው። በነገራችን ላይ እኔ አሁን በቅርብ ነው ያወቅኩት። ባለፈው ስለ ሀሩን ሚዲያ የሰራው ቪዲዮ ነበር፣ አብዛኛዎቻችሁ ሰምታችሁታል ብዬ አስባለሁ። ከዛ በመቀጠል ደግሞ ስለ ሁለት ሃይማኖት አባቶች የሰራው ቪዲዮ ነበረ፣ ወልዲያ ላይ ስለተከሰተው ክስተት ማለት ነው። ከዛ በተጨማሪ ደግሞ ይህ የሰማችሁት ቪዲዮ ወንድማችን በዚሁ ይቀጥል ነው የምለው። በዚሁ አጋጣሚ ቤተሰብ አድርጉት ጆሲ ሚዲያ። ከጥሩ ሰው ጋር የሆነ ምንጊዜም ጥሩ ነው፣ ከመጥፎ ሰው ጋር የሆነም ደግሞ እንደዛው። ስለዚህ እውነት ምንጊዜም እውነት ነው። ውሸት ለጊዜው ቢሆን እንጂ እውነቱ መውጣቱ አይቀርም። ስለዚህ ሁሌም ቢሆን ለእውነት እንቁም። በዚሁ አጋጣሚ ወንድማችን አላህ ሂዳያ ይስጠው፣ ዱዓ አድርጉለት። በመጨረሻም ጠቅለል ባለ መልኩ የማንኛውም ሃይማኖት ተከታይ ከመጥፎ ነገር ብንቆጠብ፣ ፈጣሪያችንን ብንፈራ፣ አንደኛችን በአንደኛችን ሃይማኖት ላይ ድንበር ባናልፍ፣ ክብር ባንነካ መልካም ነው። ክብር ለራስ ነው። ተከባብረን ብንኖር ደስ ይላል። ከዛ በተጨማሪ ደግሞ ተመልካቾች ሀቂቃ ማየት ያለባችሁን ነገር ለይታችሁ እወቁ። Like ማድረግ ያለባችሁንም ነገር እንደዛው። ሀቂቃ ጥሩ ነገር አይታችሁ like አታደርጉም፣ የሚገርማችሁ ነገር ማለት ነው። ነገር ግን ያንን ነገር like አድርጋችሁ በእናንተ ሰበብ አንድ ሰው ሰምቶ ቢጠቀምበት ምንዳው ለእናንተም እንደሆነ ታውቃላችሁ። መጥፎ ነገር ስታዩ ግን በመጥፎም አስባችሁት ይሁን በጥሩ አላውቅም like ታደርጋላችሁ። በዛ ሰበብ ግን ለሌሎች ተደራሽነት ይኖረዋል። አንድ ሰው ያንን መጥፎ ነገር አይቶ ወደዛ ድርጊት እሱም ባየበትም ሆነ ያንን ድርጊት እሱም ቢፈጽመው ከወንጀሉ እናንተም ተጠያቂ እንደሆናችሁ ታውቃላችሁ። እባካችሁ ማየት ያለብንን ነገር፣ መስማት ያለብንን ነገር፣ መገኘት ያለብን ቦታ ላይ እንዲሁም ደግሞ ከማንኛው ቦታ መራቅ እንዳለብን እስኪ ለይተን እንወቅ። ማበረታታት ያለብንና ሀቂቃ በጣም ከባድ ነው በዚህ ዙሪያ ማለት ነው። ሰዎችን ወደ መጥፎም ወደ ጥሩም የምንመራው እኛ ነን። ተመልካቾች ትልቅ ሚና አለው። አንድ ሰው መጥፎ ነገር ሲሰራ subscribe ኣችንን ሙልጭ አድርገን ከዛ ብንወጣ ሁለተኛ አይደግመው። ስለዚህ ከዛ ነገር ከመጥፎ ነገር ወደ መጥፎ ነገር እንዳይሄድ እረዳ ነው፣ ያንን ሰው ታደግ ነው ማለት ነው። መጥፎ ነገር ሲሰራ ደግሞ ታበረታቱታላችሁ፣ እናንተ ደግፋችሁት በዛው ይቀጥላል። ስለዚህ በወንጀል ላይ ታበረታታላችሁ ማለት ነው። እባካችሁ እስኪ ይህንን ነገር ቆም ብለን እናስብበት።